ምን ሆነላት?
አባቴ ለእህታችን የሆነው እጅግ በጣም የሚደንቅ ተአምራት ነው። የዛሬ ዓመት መስከረም ወር ላይ መታ ነበረች እህት። ስትመጣ ለመጀመሪያ ጊዜ ነው የመጣችው። ስትመጣ በእጇ ቁልፍ ይዛ ነበር የመጣችው። ቁልፍ ይዛ ነበር። እግዚአብሔር ተአምራት ያደርግልኛል ብላ ሶስት ቁልፍ ይዛ ነበር የመጣችው። አባቴ በዛ ቀን ውስጥ በዚህ ዓመት እግዚአብሔር ተአምራት ያደርግላችኋል፣ መኪኖች ወደ እናንተ ሲመጡ አያለው፣ ቤቶች ወደ እናንተ ሲመጡ አያለው ብለህ እያወጅክ ነበር።
እሷ ቁልፍ ይዛ ነው የመጣችው።
ቁልፍ ይዛ ነበር የመጣችው። እጅግ በጣም የሚደንቅ ነው። አሜን ብላ ሄደች። ከዚህ እንደተመለሰች በአምስተኛ ወር እጅግ በጣም በሚደንቅ ሁኔታ መኪና ገዛች።
መኪና ገዛች።
መኪና ገዛች። ይሄ ብቻ አይደለም አባቴ፣ አላቀርንበትም፣ አላሰብንበትም። እንዴት ገንዘቡ እንደመጣ አናቅም። እኔና ባለቤቴ ያለች መኪና በገዙ በሁለተኛ ወር 200 ካሬ ሜትር መሬት ገዙ።
መሬት ገዛች።
መሬት ገዙ።
አሁን ቤትና መሬት አለ፣ መኪናና መሬት አለሽ።
አዎ መሬት መኪናም ገዝቻለሁ።
ምን ነበር ይዘሽ የመጣሽው?
ቁልፍ ይዤ መጣሁ ስመጣ።
ብራካቶንዶ ሮቦሳካቴ
አሜን ኢየሱስ።
ውሰድ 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 ውሰድ። አሁን ምንና ምን አለሽ?
ቤትም አለኝ መኪናም አለኝ፣ እግዚአብሔር ይመስገን።
እንዴት መጡ?
ማለት መጀመሪያ መኪና ለመግዛት እናቅድ ነበረ። ፔሊ የሆነ በቃ በምክንያቶች እንትን እያለ በቃ አስቸገረን። ዝም ብዬ መስከረም ወር ለአገሩም እንግዳ ነበርኩኝ። እዚህ ስመጣ ሶስት ቁልፍም አልነበረም። ከጥበቃው ዝም ብዬ ቁልፍ ይዤ መጣ።
ከጥበቃው ተቀበለሽ?
ከጥበቃው ተቀብዬ ከልጄ ጋር ይዘን መጣን እና ደጅ ነበር የተቀመጥነው። ሲታወጅ አሜን አሜን ብዬ ሄድኩኝ። መስከረም ወር ነበር የመጣሁት። በስድስተኛ ወር መኪናው ገዛን።
በስድስተኛ ወር
በስድስተኛ ወር ልክ 2 ወር ሚያዝያ ላይ ደግሞ እንደገና እኛ አላሰብንም ነበር። እንዲህ እንዲህ ክፍለ ሀገር ነው፣ ወደ አርባ ምንጭ፣ የአርባ ምንጭ ልጅ ነኝ እኔ። እዛ አካባቢ መሬት ይሸጣል እንዲህ እንዲህ ተብሏል ትገዛላችሁ እንዲ አላሰብንም። ያለችን 50 ሺህ ብር ነበረች፣ እሷ ላክን። ሌላውን ደግሞ ቀስ ቀስ እያልን ከፈልን እንጂ አላሰብንም መሬቱን። እና እግዚአብሔር ይመስገን፣ እግዚአብሔር ታላቅ ነገር አድርጎልኛል። ለእናንተ የሚያደርግላችሁ እግዚአብሔር።
ተቀበሉ ተቀበሉ ተቀበሉ።
አሜን አሜን።
ተቀበሉ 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 ተቀበሉ።
አሜን አሜን።
ተቀበሉ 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 ተቀበሉ።
አሜን።
የዛሬ 15 እዚህ መጥቼ እየተጸለየ ያለ ባለቤቴ ስራ አጥቶ 2 ወር ሙሉ ቤት ቁጭ ብሎ ነበረ እና እየተጸለየ አሜን ብዬ ሄድኩኝ። እሁድ ቅዳሜም እዚህ ነበርኩኝ። እሁድም ሰኞን ውሎ ማክሰኞ ዕለት ተደወለለት ስራ፣ ማክሰኞ ዕለት ተደወለለት። ሮብን ውሎ ደግሞ ሐሙስ የቆመ ሞተር ነበረኝ እዛ ቤት። የእናንተ የቆመ ነገር ብር ያወጣል ብላችሁ ያላችሁት ማንኛውም ነገር ይንቀሳቀስ ብሎ ሲለኝ አሜን እያልኩኝ ነበረ እና ያ ሞተር ደግሞ ያው እንዲከራይ ተከራይ ወስዶታል። እሱንም እግዚአብሔርን አመሰግናለሁ።
አሜን። ከዚህ በኋላ ያንቺ ነገር እንዲንቀሳቀስ ጸልያለሁ፣ እንዲበዛ ጸልያለሁ፣ እንዲሰፋ ጸልያለሁ።
አሜን። አሜን። አሜን።
ተባረኪ። ኢየሱስ
ስሜ የብቻ ወርቅ ካሳሁን ይባላል። የመጣሁት ከቃሊቲ ነው። እግዚአብሔር ለእኔ ያደረገልኝ 2016 መስከረም ወር ላይ ወደዚህ መጣሁ። ስመጣም የመጀመሪያ ቀን የነበረ ስመጣ ሶስት ቁልፍ ይዤ መጣሁኝ። በእምነት ሶስት ቁልፍ ይዤ መጣሁኝ። ያንን ሲጸለይ ይዤ ሄድኩኝ። ልክ በተጸለየው በስድስተኛ ወር እግዚአብሔር መልካም ነገር አደረገልኝ። መኪና ገዛሁኝ። ልክ መኪናውን ገዝቼ በዛ መኪና እየተገረምኩ ሳለው በልክ በሁለተኛ ወር ደግሞ 200 ካሬ ሜትር መሬት አላሰብኩበትም፣ አላቀርንበትም። በቃ እግዚአብሔር መልካም ነገር አደረገልን። 200 ካሬ ሜትር አሁን መሬት ገዝቻለሁኝ። እሱም ደግሞ እንደዛ ሆኖ ሳለ አሁን በ15 የዛሬ 15 ደግሞ ባለቤቴ ስራ አጥቶ 2 ወር ሙሉ ቤት ቁጭ ብሎ ነበረ። Prophet እየተነበየ እየጸለየ እያለ አሜን ብዬ ተቀበልኩኝ። የእናንተ ቆሟል ያላችሁ ነገር ሁሉ ይንቀሳቀስ፣ ገንዘብ ይሄ ነገር እንዲህ ቢሆን ገንዘብ ያመጣል የምትሉት ነገር ሁሉ መንቀሳቀስ ይሁን ሲል አሜን ብዬ ይዤ ሄድኩኝ።
እሁድ ዕለት ሄጄ ሰኞን ውሎ ማክሰኞ ባለቤቴ ስራ ተጠራ። ማክሰኞን እሱ እንደተጠራ ሮብን ውሎ ሐሙስ እዛው ክፍለ ሀገር ያስቀመጥኩት ዝም ብሎ የተቀመጠ ሞተር ነበረ። ደውለውልኝ ሞተሩ ይከራይ እንዴ ብለው ጠየቁኝ። እግዚአብሔር መልካም ነገር አደረገ። ደስ ብሎኛል። Prophet እግዚአብሔር ጸጋውን ያብዛለት። ከዚህ የበለጠ እግዚአብሔር እየጨመረ እየበዛ እየሰፋ ሮቦት ይሁን። ቤቱ ይባረክ፣ ልጆቹ ይባረኩ፣ አገልግሎቱ ይባረክ። ብዙዎቻችሁ ወደዚህ እየመጣችሁ ሸክማችሁን እዚሁ እንድታቀሉ በእውነት በጣም ነው የሚሰራው። የእግዚአብሔር መንፈስ በጣም ይሰራል እና መታችሁ እዚህ ሸክማችሁን አራግፉ። እኔን ደስ ያሰኘ ጌታ፣ እኔን የረዳኝ፣ እኔን ያገዘኝ ጌታ እናንተንም በእርግጥ በእርግጥ ያግዛል። ጌታ መልካም ነውና። የእግዚአብሔር ሰው በጣም በጣም የምወደው፣ በጣም የማከብረው፣ even እንደው ዝም ብዬ ቴሌቪዥን ላይ እንኳን ሲያይ ቤት ውስጥ ይገረማሉ። ዝም ብዬ እስቃለሁኝ። ምንድነው አንቺ ቆይ ይሄ ነብይ ስታይ ዝም ብለሽ ምስቂው? እኔ እንጃ ምስቀው ምን እንደሆነ ባላቅም በጣም በቃ ደስ የሚለኝ ነብይ ነው እና እግዚአብሔር በዚህ ነብይ ላይ ለእኛ ብሎ ያስነሳ አምላክ ነው። ለዚህ ለምድሪቷ ያስነሳ ነው፣ የተነሳ ነው። በቃ እግዚአብሔር ባርኮት የተነሳ ነው እና ምንም በቃ የነካው አይደለም የነካው ሲስቅ እንኳን የሆነ መንፈስ ይገባብሃል። በቃ አይደለም ነክቶ። ስለዚህ መታችሁ እዚህ church ተገልገሉ። እዚህ church የማይሆን ነገር የለም። በቃ በቃ ደከመኝ ሰለቸኝ የተባለ ነገር እዚህ ቤት እርፍ የሚያደርግ የእግዚአብሔር መንፈስ በነብዩ ላይ ይሰራል። ስለዚህ እዚህ መታችሁ ራሳችሁን አሳርፉ፣ እረፉ። በቃ ያሳርፋል። ማረፍ ነው በቃ በዚህ ምድር ላይ ማረፍ ነው ወሳኙ ነገር እና እግዚአብሔር ያሳርፋችኋል። ኑ እላለሁኝ።
ስለተከታተላችሁን እናመሰግናለን። የሄቨን ቲቪ የ24 ሰዓት አገልግሎት በቤታችሁ ሆናችሁ መከታተል ለምትፈልጉ ቀጥሎ ያለውን የኢትዮሳት frequency ይጠቀሙ። Frequency 11605፣ polarization horizontal፣ symbol rate 45,000። በተጨማሪም በየጊዜው የምንለቃቸውን ቪዲዮዎችና የተለያዩ መረጃዎችን ለመከታተል Prophet ሚራክል ተካ የሚለውን የፌስቡክ ገጻችንን like እና follow ያድርጉ። እንዲሁም Prophet ሚራክል ተካ የሚለውን የዩቲዩብ ቻናላችንን subscribe ያድርጉ። የምንለቃቸውን አዳዲስ መንፈሳዊ ቪዲዮዎች በሰዓቱ ቀድሞ እንዲደርሱት ደግሞ የደወል ምልክቱን ይጫኑ። ለበለጠ መረጃ screen ላይ በምትመለከቷቸው ስልኮች መደወል ይችላሉ። የምትመለከቱት ሄቨን ቲቪ ነው። አብራችሁን ቆዩ።